ሰላም ጤና ይስጥልኝ የተከበራችሁ የንጋት የመረጃ ሰዓት ተከታታዮቻችን፣ ይህ ንጋት ሚዲያ ነው። ንጋት የመረጃ ሰዓታችን ተጀምሯል። የተለያዩ ሰበር መረጃዎችን ይዘንላችሁ ቀርበናል። ከነዚህም ሰበር መረጃዎች መካከል ትናንትና የአየር ጥቃት መፈጸሙ ታውቋል። እንግዲህ ትናንትናውን ተከትሎ ዛሬም በተለያዩ የትግራይ ክልል ከተሞች የአየር ጥቃት የተፈጸመ መሆኑ ታውቋል። በአድዋ፣ በአዲግራት እንዲሁም በመቀሌ ዙሪያዋን የመሳሪያ ማከማቻዎች እንዲሁም የመሳሪያ መጠገኛ ቦታዎች፣ የተለያዩ የነዳጅ ዲፖዎች ጥቃት ሲፈጸምባቸው ማደሩ ነው የተገለጸው። ስለነዚህምና ተጨማሪ መረጃዎች አሉን። አብራችሁ እንድትቆዩ በአክብሮት እንጠይቃለን። ቻናላችንን subscribe፣ like እና share በማድረግ ፈጣን፣ እውነተኛ፣ ተአማኒ መረጃዎችን ወደ እናንተ ማቅረብ ማድረስ ትችላላችሁ። አብራችሁን ቆዩ በአክብሮት እንጠይቃለን። አብራችሁን ቆዩ። መልካም ቆይታ። ቀዳሚ ወዳደረግነው መረጃችን ስናልፍ የተከበራችሁ የንጋት የመረጃ ሰዓት ተከታታዮቻችን እንግዲህ ወደ መጀመሪያው መረጃችን እናልፋለን። እንግዲህ በባህር ዳር ከተማ በአንድ ግለሰብ መኖሪያ ቤት ውስጥ ህገወጥ የተለያዩ የሽጉጥ ሽጉጦች፣ ክላሽንኮቭ መሳሪያዎች መያዛቸው ተገልጿል። በአማራ ክልል በባህር ዳር ከተማ ልዩ ቦታው ዳግማዊ ምኒልክ ክፍለ ከተማ ማርዘነብ ቀበሌ በተባለ ስፍራ በአንድ ግለሰብ መኖሪያ ቤት ውስጥ 51 ትልቅ ቱርክ ሰራሽ ሽጉጦች፣ 2100 የብሬን ጥይት፣ 69 ክላሽንኮቭ ጥይት እንዲሁም 222 የሽጉጥ ጥይቶች በተደረገ ድንገተኛ ፍተሻ መያዙ ተገልጿል። ህገወጥ የጦር መሳሪያው በቁጥጥር ስር የዋለው የአማራ ክልል ፖሊስ ከብሔራዊ መረጃና ደህንነት አገልግሎት እንዲሁም ከሌሎች የጸጥታ አካላት ጋር በትብብር መሆኑን የገለጸው ኮማንደር ንብረቱ ሞላ የባህር ዳር ከተማ ፖሊስ የዘጠነኛ ዋና ጣቢያ አዛዥ ኮማንደር ንብረቱ ሞላ አክለውም በህብረተሰቡ ከዚህ መሰል ህገወጥ ድርጊቶች እንዲቆጠብ አሳስበዋል። ህገወጥ ድርጊት ሲፈጸምም ግለሰቦችን በቁጥጥር ስር የምናውልበት ጊዜ ህዝቡ ከጸጥታ ኃይሎች ጎን በመሆን የተለመደ ትብብሩን አጠናክሮ እንዲቀጥል ነው ያሳሰቡት። በተያያዘ ዜና ደግሞ በደሴና በኮምቦልቻ አዳራሾች፣ ትምህርት ቤቶች አጸደ ህጻናት ሳይቀሩ በስደተኞች መሙላታቸውና መጨናነቃቸው ተገልጿል። ይህ የሚታየው ምስል የወለደው አራስ የአማራ እናቶች ጭምር ከኢላቦ አዳራሽ ግቢ ውጭ ብዙዎች በምግብ እጦት በረሃብ እየተሰቃዩ መሆናቸው ነው የተገለጸው። አንድ መፍትሄ እንግዲህ ከሶማሌ ክልል ከኦህዴድ ከሶማሌ ክልል ወደ መሃል ሀገር አምጥቷቸው አስቸኳይ ጊዜ እንዳሳለፉት ሁሉ ብአዴንም አይኑ እያየ ሚሊዮኖች ከሚጎዱ ለጊዜውም ቢሆን ሴቶችና ህጻናት፣ አዛውንቶች ወደ አዲስ አበባ ወደ መሃል ከተሞች በማምጣት ችግራቸውን ሊፈታ ይገባል የሚሉ ሀሳቦች እየመጡ ይገኛሉ። ወደ መጨረሻው መረጃችን ስናልፍ ደግሞ ፌስቡክ የስም ለውጥ ሊያደርግ መሆኑ ተነግሯል። ግዙፉ የማህበራዊ ትስስር ገጽ ኩባንያ ፌስቡክ በቅርቡ የስያሜ ለውጥ ሊያደርግ እንደሚችል ነው የሚጠቁሙ መረጃዎች የወጡት። ሮይተርስ የቴክኖሎጂ መረጃ ምንጮች የሆኑትን ዘ ቨርጅን ድረገጽ ዋቢ አድርጎ ባወጣው መረጃ ፌስቡክ በቀጣዮቹ ሳምንታት የስያሜ ለውጥ በማድረግ በአዲስ መልኩ የመቅረብ እቅድ እንዳለው ተገልጿል። በአዲስ ስያሜ በተያያዘ ጉዳይ ዙሪያ በጥቅምት የወር የመጨረሻ በሚደረገው ዓመታዊ የኩባንያው ጉባኤ ላይ ዋና ስራ አስፈጻሚ ማርክ ዙከርበርግ ማብራሪያ እንደሚሰጥ ይጠበቃል። ኩባንያው በአዲስ ስያሜ አወቃቀር ሲቀርብ ፌስቡክ፣ ዋትስአፕ፣ ኢንስታግራም፣ ኦኩለስ እና ሌሎችም የኩባንያው መተግበሪያ አገልግሎቶች በአዲስ መልኩ የሚደራጁ ኩባንያዎች እንደሚተዳደር የሚጠበቅ ይሆናል ሲል ነው የተገለጸው። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ። ቀዳሚ ወዳደረግነው መረጃችን ስናልፍ የተከበራችሁ